በሚገኘው ገቢ በግብር ለወታደሮቻቸው ደሞዝ ይከፍላሉ፣ ለካቢኔያቸው ደሞዝ ይከፍላሉ። የሀገሪቷ በጀት በነዳጅ በማዕድን ሳይሆን ከአርብቶ አደርና ከሙስሊሙ አርብቶ አደርና አርሶ አደሩ በሚሰበሰበው እንደዚህ ጋር ፈላጭ ገጠር ዑለማ የት ነው ያለው? አሁን የትውልድ ምንድን ነው ታፈንታው? ወጣቱን አድኑልኝ። ከአሁን በኋላ ደግሞ ወደ ውጭ መሰደድ የለም።
ልጆቻቸውን በቁጥር እንኳን የማያውቁ፣ ሀያታቸውን ሐጂ ነቢይ አይተውም ዘይረውም የማያውቁ ችግር።
ታዲያ እነዚህ ሐሪማዎች ዑለማዎች ደረሶቻቸውን ለማስተማር የላመ የጣመ ሳይበሉ ብዙን በረሃብ ሲገኝም እየቀመሱ ዲኑን ለዛሬ አደረሱ።
ደረሳ ተበትኖ ለብቻ አሐድ አናስ ሆኖ ተረጂ ሆኖ መቀመጥ እጅግ ከባድ ነው። ምንም ያክል ቢመች አዛብ ነው ተዕልም ላይ ማቋረጥ። ይህ ችግር አለ።
በአመት እስከ ከ70 እስከ 80 ልጅ ያከትማል ቁርአን።
ስንመጣ እንኳ 120 ደረሳዎች ትቼ ነው የመጣሁት።
ጫ ልጅ ብቻ ነው ልጆቹ ተደብልቆ ትቼ ይዤ የመጣሁት እንጂ ሌላውን እዛ ሁሉ መሬት ቀርቷል። ያሉበትንም አላውቀው እንግዲህ
ችግር አምልጠናል ብንሰደድም
ያለበት እንግዲህ እንደው ምንም አይታወቅም፣ የትም እንዳለ አይታወቅም። አዎ በዛው ወሎ መሬት ቀርተዋል። ወዲህም የመጣ መጥቷል። እንግዲህ እንደው አላህ ይጀምዓን እያልን ይሄ ነው ዱዓ የማደርገው።
ምግብ እንኳ ቢቀርብ አይበላም በእጅ አይልም። ስጋት ስላለ ያው ሁል ጊዜ ሻሃዳ ነው። አሁን ሞትን፣ አሁን ሞትን ሻሃዳ ነው።
አየረንና ሳይ አለቀሰና
አሉኝ ድንቅ አባቶች ባበሻ ለኢስላም የለፉ ያሉትን ጠብቀህ እድሜ መርቀህ
ያማል ያማል ኧረ ያማል።
እዚህ ኑር የሆኑት የሀገራችን እንቁዎች አልብሷቸው። ቅጠል እየበላውን ባቃራ ደስተኛ ነኝ ያሉት።
ከፍተኛ ምክር ቤት ይሄ ድርጅቶችን በእኛው ስር ነው ያሉት። ድርጅቱም አዲስ አበባ እስልምና ጉዳይ ነው። አዲስ አበባ እስልምና ጉዳይም ድርጅቱ የእነሱ ድርጅት ነው።
ከዚህ በኋላ ለአንዴና ለመጨረሻ ጊዜ በጋራ እንፍታው ነው።
ሁለት ዑለሞችን መርጦልን ሙሉ ወጪያቸውን የዓመት ወጪያቸውን እኛ ኢንሻአላህ በመስጂዱ ጀማዓ ስም እንሸፍናለን።
መንግስት ለወደሙ የሃይማኖት ተቋሞች ይህን ያክል በጅቻለሁ የሚለው ማወቅ መቻል አለበት። ለዚህ ደግሞ ሁላችንም ግፊት ማድረግ መቻል አለብን።
ወልዲያ ህዝብ 12 ሚሊዮን ብር ሰብስበው እንዳይርባቸው እንዳይጥማቸው ብሩ አልበቃ ሲላቸው ደግሞ ከሰው ቤት ዱቄት እየወሰዱ ከወፍጮ ቤት ዋጋ ቀንስ እያሉ አለመሸለማቸው ይህን ሳምንት ሁላችንም ቆስለናል።
ሁላችሁም አንድ ጊዜ አላሁ አክበር፣ አላሁ አክበር።
እኛ ማንም ሸላሚ ያስፈልገን፣ እኛ እንሸልማቸዋለን።